ሰላም ሰላም ብያለሁ። ውድና የተከበራችሁ የአበቡ የሸዋ አማራ ፋኖ የ YouTube channel ተከታታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ሰላም ናችሁ? ከእኔ ሁሉ ሰላም ነው፣ እውነት እግዚአብሔር ይመስገን። በሀገር ውስጥም በውጭም ያላችሁ ጳጉሜ 2 ነው፣ ያው እንግዲህ ዋዜማው ማለት ነው። እንኳን ለ2015 በሰላም አደረሳችሁ አደረሰን እላችኋለሁ ማለት ነው። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልኝ። አዲሱ ዓመት የሰላም የፍቅር የአማራ ድል፣ አማራ ማንነቱን የሚያስከብርበት ዓመት ይሁንልን፣ ተከብሮ የሚኖርበት ዓመት ይሁንልን እላችኋለሁ እያልኩኝ በዚሁ መልእክቴን አስተላልፋለሁ ማለት ነው። እንዳንድ እህት እንዳንድ አማራ እንዴት ናችሁ? ሰላም ናችሁ? አለሁ እውነት ነው፣ እግዚአብሔር ይመስገን። ዛሬ ደግሞ አንዳንድ ነገር ይዤላችሁ ብቅ ብያለሁ ማለት ነው። ያው እንግዲህ ተከታተሉ ተመልካቾች፣ የምወዳችሁ የማከብራችሁ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ደህና ናችሁ ወይ? አለሁ እኔ። ዛሬ ደግሞ ብቅ ብያለሁ ማለት ነው በአንዳንድ ነገር፣ በምን በአማራና በፋኖ ጉዳይ ብቻ በዚያ ዙሪያ ገብቷችኋል። እንግዲህ እናቶ ጌታቸው ረዳ ያው እንደምትሰሙት እየጮሁ ነው። ጅብ ከሄደ ውሻ ጮኸ ነው። እንግዲህ ያው የሚያመጡት ነገር ምንም የለም። የምነግራችሁ ነገር ያው እንግዲህ ምንም አለምንም ድሉ የኛ ነው፣ የአማራ ማለት ነው። በማ በልጆቹና በልጆቹ ክንድ ብቻ እግዚአብሔር የሚይዘን ማለት ነው። ይህ እስከሆነ ድረስ አይዟችሁ፣ እንዳትፈሩ፣ አብሽሩ። የሚያስፈራ ነገር የለም። የምንፈራበትን ጉዳይ የለም። ይህ እስከሆነ ድረስ አብሽሩ፣ አይዟችሁ፣ በርቱ፣ ጠንክሩ። ሁላችሁም ድል ለአማራ፣ ድል ለፋኖ፣ ድል ለተበደለው ለአማራ፣ ለተበሳቆለው፣ ለተፈናቀለው የአማራ ሕዝብ ምስኪን እምዬ ብሉልኝ ጠጡልኝ የሚለው የአማራ ሕዝብ ተፈናቅሏል፣ ተበድሏል። እንግዲህ ምን እነግራችኋለሁ፣ እያያችሁት ነው ማለት ነው። ስለዚህ አንዳንድ ነገር እላችኋለሁ። ወልቃይት ጠገዴ፣ ሰሜን አርማጭሆ አገሩም ያስፈራል እንኳን ጥይት ጮሆ ይልሃል። ይሄ ነው እንግዲህ በአይናችን እያየ ነው፣ በጆሮአችን እየሰማነው ነው። የውሸት ፕሮፓጋንዳ ተዉ፣ የውሸት ዜና አታሰራጩ። መሬት ላይ ያለውን እውነት ለተመልካችም ለአዳማጭም ለታጋይም እውነቱን እየያዛችሁ ብትመጡ ደስ ይለኛል እላለሁ። ስለዚህ ያው አንድና አንድ አማራ በርትቶ መታገል፣ መጠንከር፣ መደራጀት ይኖርበታል። አሁንም ወደፊትም አማራ መንግስት የለውም። መንግስት እያሳደደው እስከሆነ ድረስ ሊያጠፋው ይሄ ነው። ገባችሁ? ይሄ ተከሌ ተከሌ የሚባል ብሔር እዚህ ጋር መጥራት አልፈልግም። የምንታገላቸውን ብሔሮች መጥራት አልፈልግም። ግን ኦነግ ሸኔና ትግሬ የሚዋደዱ የሚመስሉት እኛን ለመቅጣት ፈልገው ነው። እኛ ደግሞ አንቀጣም። ራሳችን በክንዳችን እምቢ ብለን እንደ ማንኛውም ሰው ነፃነታችንን ማወጅ አለብን። ይህ እስከሆነ ድረስ ተመልካቾች ሁላችሁም አማራ ማለት ሲጠሩት ቀላል ነው፣ ሲኖሩት ግን ከባድ ነው። ብዙ ፈተና አለው። ፈተናዎችን ለማለፍ ማንኛችንም ደከመን ሰለቸን ሳንል መታገል አለብን። ገብቷችኋል?
ነፃነታችንን ማወጅ ይኖርብናል። አንድና አንድ ማለት ነው። ይህ እስከሆነ ድረስ በርቱ፣ ጠንክሩ። ወደኋላ ማለት የለም። ወደፊትና ወደፊት ብቻ ነው። ትግላችንን ማስቀጠል አለብን። እስከ መጨረሻው ድረስ እንታገላለን። ገባችሁ? እንኳን እውነት ይዘን በውሸት ትግራይ እንመሰርታለን፣ ትግራይ የምትባል ሀገር፣ ኦሮሚያ የምትባል ሀገር እንመሰርታለን ተብሎ የማይታወቀው እንደው ይሁንና በሰማይ ላይ እንኳን የተዘረጋው አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው። ገባችኋል? አርማው አረንጓዴ፣ ቢጫ፣ ቀይ ነው። ያ እስከሆነ ድረስ የሰማይ አምላክ ይረዳናል፣ አይደለም የምድር ማለት ነው። ስለዚህ አይዟችሁ፣ በርቱ። አንድና አንድ አንድ እንሁን። መናበብ ይቀረናል። ሁላችንም እየሰራ ነው ያለነው ስራ ላይ መናበብ አለብን። ገባችሁ? እሱ እኔን አይቶ ተረዳኝ፣ አንተ ደግሞ እሷን አይተህ ልትረዳት ግድ ይልሃል። እንዲህ ነው ትግል የሚቀጥለው። ገባችሁ? ጀምሮ ለመተው ሳይሆን እስከ መጨረሻው ድረስ መታገልና ትግላችንን ግብ ማድረስ አለብን። በቃ ይሄ ነው እኔ ስጀምርም ሆነ ምንም ስል በቃ አንድ ሰው እንዴት በሀገሩ ላይ በነፃነት መኖር ይከለከላል እንዴ? አይከለከልም። ኧረ በስመ አብ ተው እንዴ! ለምን ነፃነታችን ይታገታል? መታገት የለበትም። ሰው በነፃነት ወጥቶ ገብቶ ሰርቶ መብላት እየቻለ ካለበት ካደገበት ከተወለደበት ቦታ እንዴት ተፈናቅሎ ይሄዳል? አይሄድም። ስለዚህ ማንኛውም አማራ ከማንም እርዳታ ትጠብቅ፣ ሰልጥን፣ ታገል ለሀገር። አማራ ሆነ ተፈናቅያለሁ ብለህ ከማንኛውም ማህበረሰብ እርዳታ ትጠብቅ። ተነስ፣ ታገል። መታገል ግድ ይልሃል። ታግለህ ነው ማንነት ግን የምትጠይቀው፣ ከመንግስት ሳይሆን ከራስህ ጠይቅ። ገባህ? መንግስት እንደሌለ ሙሉ በሙሉ ራስህን አሳምነህ ታገል፣ ተነስ። መታገል አለብን። ገብቷችኋል እምላችሁ? እኔ ጠብ አልሻም፣ አልፈልግም፣ ግን መጥተዋል። ተከዜን ተሻግረው ተመጡ። እኛ ደግሞ ተከዜን ተሻግረን መሄድ አለብን። ገባችሁ? ቀልድ የለም። ይህ ነው የአባቶቻችን ታሪክ መደገም አለበት እምለው ለዚህ ነው። ገብቷችኋል? ይህ ስለሆነ ነው። አንድና አንድ ማንኛችሁ በቃ አማራ እስከሆንከ ድረስ፣ እየተገደልክ ያለው አማራ ተብለህ እስከሆነ ድረስ መነሳት ግድ ይልሃል፣ ሁልህም ማለት ነው። ለምን ራስህን ጠይቅ፣ ራስሽን ጠይቂ። ትግል ቀልድ አይደለም። ገብቷችኋል? እኔ በገባኝ ልክ እስከ መጨረሻው አንድ ፋኖ ህይወቱን እስከ መስጠት ድረስ ለእኔ፣ ለአንተ፣ ለእሷ፣ ገባህ? ይህ እስከሆነ ድረስ እኔም እስከ ህይወት ድረስ እታገላለሁ ብለህ ሁላችንም መነሳት አለብን። እጅ ለእጅ ተያይዘን ነው ትግሉን ዳር የምናደርሰው። ስለዚህ ዛሬም ወደፊትም ይህ ነው መልእክቴ። ሁላችሁም የምወዳችሁ የማከብራችሁ ተመልካቾቼ ሁላችሁም like፣ share፣ subscribe በማድረግ ቤተሰብ ሁኑ። አዲስ መጪዎችም like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሰላማችሁ ብዝዝት ይበልልኝ እንደ ምድር አሸዋ። ዛሬም ነገም ድል ለተገፋው ለተበደለው ለአማራ ሕዝብ፣ ድል ለሰፊው አማራ ሕዝብ፣ ድል ለሰፊው አማራ ሕዝብ። በያላችሁበት ሰላም ሁኑልኝ። ቻው። አስተያየት comment እቀበላለሁ።